መገናኛ ብዙኃንና ኪነ ጥበቡ የአድዋ ድል ትሩፋቶችን ለማህበረሰቡ ከማስገንዘብ አንጻር ብዙ የቤት ስራዎች አሉባቸው ተባለ። ይህ የተባለው በብሔራዊ ቲያትር ዝክረ አድዋ በተሰኘው የኪነ ጥበብ ምሽት ከታደሙ ባለሙያዎች ጥቂቶቹን ባነጋገርንበት ወቅት ነበር።
አድዋ ላይ እኮ ፊልም አልሰራንም፣ ገና ይቀረናል እኮ ብዙ። አሁንም እኮ ቴዲ አፍሮ በሰራው ሙዚቃ ላይ ያለውን እሱ በለፋበት footage ኦች እየወሰድን እኮ ነው የምንሰራው። አድዋ ላይ ሄደን አልሰራንም እኮ ብዙ ነገሮችን። እንደየ ሚዲያዎቻችን እየሄዱ መስራት አለባቸው። መቅደላ እኮ ዛሬም በመንገድ እጦት በብዙ ችግሮች ያለች፣ ቴዎድሮስ የተሰዉባት ትልቋ ቦታ መቅደላ ገናና ነው። አፄ ቴዎድሮስ የወጡ የወረዱባቸው ቦታዎች፣ እነ ባልቻ የወጡበት፣ እነ ብርሃኑ ዘሪሁን አባነፍሶ ባልቻ የሚል ቲያትር ጽፎ ነበር። እና እንደነዚህ አይነት ቲያትሮች እንደገና ማምጣት፣ ሎሬቱ ጸጋዬ ገብረመድህን ሚኒሊክ የሚል ትልቅ ቲያትር አለ። ይሄ ቲያትር ይገርመሃል እስካሁን ድረስ መድረክ ላይ አልተሰራም።
የአድዋ ድል የአሸናፊነትን መንፈስ የተቀናጀንበት ብቻ ሳይሆን ፍልስፍናና ታሪክ እንዲሁም የዓለምን የፖለቲካ ሚዛን የቀየረ ታላቅ ሁነት እንደመሆኑ መጠን መገናኛ ብዙኃንና ኪነ ጥበቡ ሕዝብን ለማስተማር ከምንጠቀምባቸው የሀገር ተቋማት መካከል ስለሆኑ ስለ አድዋ ከማስተማር ባለፈ መማሪያ ሊሆኑ የሚችሉ ዘጋቢ ፊልሞችንና መሰል ስራዎችን መስራት ያስፈልጋል በማለት የጠቆሙት ባለሙያዎቹ፣ ይሁን እንጂ የተሰሩት ስራዎች እዚህ ግባ የሚባሉ አይደሉም፣ ለዚህም ብዙ ምክንያቶች ይጠቀሳሉ ሲሉ ያነሳሉ።
ሚዲያው አስተዋጽኦን እንዳያደርግ ያደረገው አንዱ ስርዓቱ ነው። ያለፈው ስርዓት ማለት ነው። አቅጣጫ ይሰጥ ነበር። ለምሳሌ የመንግስት ሚዲያዎች ላይ ስለ አድዋ በዓል ሲዘገብ የሚኒሊክና የጣይቱ ስም እንዳይነሳ ይባል ነበር። በቃ የህዝቦች ድል ነው እየተባለ ማለት ነው። እንዲህ አይነት የክፋት ድርጊቶች ይሰሩ ነበር እና ሚዲያው ጭቆና ውስጥ ነበር። በተለይ ከ public media የመንግስት ሚዲያ የሚባለው።
ወደ ኪነ ጥበቡ ስናመራ ኪነ ጥበቡም ከሚጠበቅበት አንጻር አይሁን እንጂ የተለያዩ አድዋን የሚዘክሩና የሚያስታውሱ ስራዎች መሰራታቸው እሙን እንደሆነ የተጠቀሰ ሲሆን፣ እንደ ማሳያ ሁሌም የአድዋ ድል ሲነሳ የአርቲስት እጅጋየሁ ሽባባውና የቴዎድሮስ ካሳሁን ዘፈኖች ከድል በዓል እኩል የተከናወኑ እስኪመስል ድረስ ማድመጣችንን እንዲሁም እንዳንጋፋው የፊልም መምህር ኃይሌ ገሪማ አድዋ የመሰሉ ጥበባዊ ስራዎች መታወሳቸው አይቀሬ የሆነውም በዚህ ምክንያት ነው ተብሏል።
ብዙ ይጠበቃል። ያው እኛ ሞክረናል። እኔ የዛሬ 20 ዓመት ስለ አድዋ ድል ዘፍኛለሁ። ያን የዘፈንኩት ውጭ ሀገር ሆኜ ስለሆነ በእንግሊዝኛ ነበር ያን ግጥም ያደረኩት። ለምን ያን ጊዜም ይቺ የዘር ችግር ነበረች ይወራል በዚህ በዛ እና ያንን እንትን ሁሉም እንዲሰማ በማለት ለምሳሌ ጂጂ ሽባባ የጻፈችው ዘፈን ይኸው ዛሬ ድረስ 20 ዓመቱ ነው ይዘፈናል። እና ትልቅ ትልቅ ኃላፊነት አለ በኪነ ጥበብ እና በሙዚቃ።
ኢትዮጵያ የታሪክ ሀብታም እንደመሆኗ መጠን መገናኛ ብዙኃኑና ኪነ ጥበቡ ሀገራችን ገና ያልተነኩና ያልተዳሰሱ ብዙ ታሪኮች ስላሏት አጀንዳ እየቀረጹ ሊሰሩ እንደሚገባም ባለሙያዎቹ ጠቁመዋል።
ብዙ መስራት ይጠበቅበታል። ብዙ መስራት አድዋን ብቻ አይደለም። ብዙ የኢትዮጵያ ነዳጅ ዘይት የላትም እንደምታውቀው፣ ያላት ታሪኳ ነው። ትልልቅ ታሪኮች አሏት ለቱሪዝም የሚሆኑ፣ የታሪክ ሀብታም ናት። እነዚህ ታሪኮች ደግሞ ለሚዲያዎቻችን ግብአትም ናቸው። ሚዲያዎቻችን እነዚህን የኢትዮጵያን ታሪኮች እየነቀሱ እያወጡ በማሳየት ትልቅ የታሪክ ቱሪዝም ኢትዮጵያ ውስጥ እንዲመጣ ማድረግ ይችላል።